የግጥሙ ርዕስ የግፈኞች ፍርድ። በአራዊት መካከል በሽታ ተነስቶ ሁሉም ተጨነቁ ህመምተኛው በዝቶ። ሳይበሉ ሳይጠጡ ብዙ ቀን ሆናቸው፣ ሲወድቁ ሲነሱ ህመም ተጭኗቸው። ከሁሉም ኃይለኛው አንበሳ እንደዚህ ሲል ጮኸ ተናገረ ቆመና መካከል። ታሪኩ እንደሚለን ጥንትም የእግዚአብሔር ቁጣ ተልኮ ለቅጣት በዓለም ላይ ሲመጣ፣ እጣ በመጣጣል ወይም በኑዛዜ አመፅ የሰራ ሰው በተገኘ ጊዜም ፍርዱን ተቀብሎ በአመፁ ሲቀጣ ከዓለም ላይ ይጠፋል የወረደው ቁጣ። ስለዚህ አሁንም በእኛ ላይ መቅሰፍቱ በኃጢአት ነው እንጂ አልመጣም በከንቱ። ከመካከላችን ክፉ አመፅ የሰራ አይጠፋም እንፈልግ እናድርግ ምርመራ። ክፉ ስራችንን አንድ እንኳ ሳይቀር ከራሴ ጀምሬ ሁሉ ልናገር። ሁልጊዜ ሲርበኝ የምበላው ሳጣ በጉን ከነረኛው ጠብቄ ሲመጣ ስጋውን በልቼ ደሙን የምጠጣ። እንዲያ ሲጨነቁ የጨከንኩባቸው አይቀርም ይደርሳል ከእግዚአብሔር ደማቸው። ይህ ሁሉ ግፍ ነው መቅሰፍት የሚያመጣ፣ ምንም ቅር አይለኝ በፍርድ ብቀጣ። እናንተም እንደኔ ሳትዋሹ ሳትፈሩ ያጠፋችሁትን እስኪ ተናገሩ። ቀበሮ መለሰች እንደዚህ ስትል፣ እርሶ የሰሩትን ተመልካች ሲያስተውል፣ በጉን ከነረኛው ተርበው ቢበሉ ኃጢአቱስ የታለ ምንድነው በደሉ? ይልቅስ ተርበው እርሶ ሲበሏቸው ለበጉም ለእረኛው ትልቅ ነው ክብራቸው። ዝሆንና ነብር ጅብና ኖራ አውራሪስ ቀጥለው በተራ ያጠፉትን ነፍስ ያፈሰሱትን ደም አንድም ሳይደብቁ ይህንን ሰርተናል ብለው አስታወቁ። ግን ከአደባባዩ የነበሩት ሁሉ ፈርተው በሚገባ መፍረድ ስላልቻሉ ጥፋታችሁ በጣም ቀላል ነው እያሉ ምንም ሳይቀራቸው እንኳንስ ሊቀጡ ቀላል ነው አሏቸው። ሁሉም ነፃ ወጡ። አህያ ብቅ አለች ከሁሉም በኋላ ትናዘዝ ጀመረ። እሷም እንዲህ ብላ፣ አንድ ቀን ተጭኜ ደክሞኝ ስንገላታ ጌታዬ ሲነዳኝ በዱላ እየመታ ግጦሽ ሳር አይቼ የሚያምር በመስኩ አንድ ጉርሻ በላሁ ሌላም አልደገምኩ። እርግጥ ነው አውቃለሁ መሆኑን የሌላ ግን ሰይጣን ገፋፋኝ ሰርቄ እንድበላ። ይሄንን ሲሰሙ ሁሉም አንድነትም የስድብ የእርግማን የቁጣ መዓትም እያከታተሉ አወረዱባት። ቀበሮም ተነስታ ያላንዳች ምሕረት፣ አንቺ አመዳም እርጉም እከካም ፍጥረት፣ ለካ በአንቺ ጦስ ነው ይህንን በሽታ በሁላችንም ላይ ያመጣብን ጌታ። እንዴት ትደፍሪያለሽ የሰው ሳር ለመብላት? ሞት ነው ሌላም አይደል የሚገባሽ ቅጣት። ብላ በሁሉም ስም ጨረሰች ተናግራ። ፍርዱም በዚህ ቆመ አለቀ ምርመራ። እዚያ የነበሩት የምድር አራዊት አዎን አዎን ብለው ይገባታል ሞትም ምስኪኗን አህያ ተከፋፈሏት። እውን አዎን የእሷ አመፅ ነው የፈጣሪን ቁጣ በአራዊት ሁሉ ላይ ጎትቶ ያመጣ። ከተናዘዙትስ ከአራዊቶች ውስጥ የእሷ አመፅ ኑሯል ወይ በእውነት የሚበልጥ? ያም ሆነ ያም ሆነ አልዳነችም እሷ፣ ትቀጫለሽ አሏት በስጋ በነፍሷ። እነሆ በዓለም ላይ በዳኝነት ስራ ጉባኤ ተደርጎ ሲጨረስ ምርመራ ፍጻሜው እንዲህ ነው ስናየው በእውነቱ መስዋዕት እየሆነ ደካማ። የግጥሙ ርዕስ የግፈኞች ፍርድ። በአራዊት መካከል በሽታ ተነስቶ ሁሉም ተጨነቁ ህመምተኛው በዝቶ። ሳይበሉ ሳይጠጡ ብዙ ቀን ሆናቸው፣ ሲወድቁ ሲነሱ ህመም ተጭኗቸው። ከሁሉም ኃይለኛው አንበሳ እንደዚህ ሲል ጮኸ ተናገረ ቆመና መካከል። ታሪኩ እንደሚለን ጥንትም የእግዚአብሔር ቁጣ ተልኮ ለቅጣት በዓለም ላይ ሲመጣ፣ እጣ በመጣጣል ወይም በኑዛዜ አመፅ የሰራ ሰው በተገኘ ጊዜም ፍርዱን ተቀብሎ በአመፁ ሲቀጣ ከዓለም ላይ ይጠፋል የወረደው ቁጣ።
ስለዚህ አሁንም በእኛ ላይ መቅሰፍቱ በኃጢአት ነው እንጂ አልመጣም በከንቱ። ከመካከላችን ክፉ አመፅ የሰራ አይጠፋም እንፈልግ እናድርግ ምርመራ። ክፉ ስራችንን አንድ እንኳ ሳይቀር ከራሴ ጀምሬ ሁሉ ልናገር። ሁልጊዜ ሲርበኝ የምበላው ሳጣ በጉን ከነረኛው ጠብቄ ሲመጣ ስጋውን በልቼ ደሙን የምጠጣ። እንዲያ ሲጨነቁ የጨከንኩባቸው አይቀርም ይደርሳል ከእግዚአብሔር ደማቸው። ይህ ሁሉ ግፍ ነው መቅሰፍት የሚያመጣ ምንም ቅር አይለኝ በፍርድ ብቀጣ። እናንተም እንደኔ ሳትዋሹ ሳትፈሩ ያጠፋችሁትን እስኪ ተናገሩ። ቀበሮ መለሰች እንደዚህ ስትል እርሶ የሰሩትን ተመልካች ሲያስተውል በጉን ከነረኛው ተርበው ቢበሉ ኃጢአቱስ የታለ ምንድነው በደሉ? ይልቅስ ተርበው እርሶ ሲበሏቸው ለበጉም ለእረኛው ትልቅ ነው ክብራቸው። ዝሆንና ነብር ጅብና ኖራ አውራሪስ ቀጥለው በተራ ያጠፉትን ነፍስ ያፈሰሱትን ደም አንድም ሳይደብቁ ይህንን ሰርተናል ብለው አስታወቁ። ግን ከአደባባዩ የነበሩት ሁሉ ፈርተው በሚገባ መፍረድ ስላልቻሉ ጥፋታችሁ በጣም ቀላል ነው እያሉ ምንም ሳይቀጧቸው እንኳንስ ሊቀጡ ቀላል ነው አሏቸው። ሁሉም ነፃ ወጡ። አህያ ብቅ አለች ከሁሉም በኋላ ትናዘዝ ጀመረ እሷም እንዲህ ብላ፣ አንድ ቀን ተጭኜ ደክሞኝ ስንገላታ ጌታዬ ሲነዳኝ በዱላ እየመታ ግጦሽ ሳር አይቼ የሚያምር በመስኩ አንድ ጉርሻ በላሁ ሌላም አልደገምኩ። እርግጥ ነው አውቃለሁ መሆኑን የሌላ ግን ሰይጣን ገፋፋኝ ሰርቄ እንድበላ። ይሄንን ሲሰሙ ሁሉም አንድነትም የስድብ የእርግማን የቁጣ መዓትም እያከታተሉ አወረዱባት። ቀበሮም ተነስታ ያላንዳች ምሕረት አንቺ አመዳም እርጉም እከካም ፍጥረት ለካ ባንቺ ጦስ ነው ይህንን በሽታ በሁላችንም ላይ ያመጣብን ጌታ። እንዴት ትደፍሪያለሽ የሰው ሳር ለመብላት? ሞት ነው ሌላም አይደል የሚገባሽ ቅጣት። ብላ በሁሉም ስም ጨረሰች ተናግራ ፍርዱም በዚህ ቆመ አለቀ ምርመራ። እዚያ የነበሩት የምድር አራዊት አዎን አዎን ብለው ይገባታል ሞትም ምስኪኗን አህያ ተከፋፈሏት። እውን አዎን የእሷ አመፅ ነው የፈጣሪን ቁጣ በአራዊት ሁሉ ላይ ጎትቶ ያመጣ። ከተናዘዙትስ ከአራዊቶች ውስጥ የእሷ አመፅ ኑሯል ወይ በእውነት የሚበልጥ? ያም ሆነ ያም ሆነ አልዳነችም እሷ ትቀጫለሽ አሏት በስጋ በነፍሷ። እነሆ በዓለም ላይ በዳኝነት ስራ ጉባኤ ተደርጎ ሲጨረስ ምርመራ ፍጻሜው እንዲህ ነው ስናየው በእውነቱ መስዋዕት እየሆነ ደካማ ለብርቱ ያልታደለው ድሃ ይጠፋል በከንቱ።